ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? በባለፈው በአዲስ ርዕሰ ጉዳይ ተገናኝተን ተመምረን ተለያይተናል። ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውም በዝርዝር እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ አብዛኛው ጊዜ የዓለማችን ሕዝብ ፊቱን አዙሮ ወይም ከሚጠቀማቸው ድረገጽና ከሚጠቀማቸው platform አንዱ ቲክቶክ ነው ማለት ነው። እንግዲህ የቲክቶክን ተጠቃሚዎች በሙሉ እለት በእለት ቁጥራቸው የተለያዩ website ኦች በእጥፍ እየጨመረ መጥቷል ማለት ነው። ነገር ግን ቲክቶክ ስንጠቀም የተለያዩ hacker ኦች እየመጡ hack እያደረጉን ማለት ነው። በምን አይነት መንገድ ነው hack ሊያደርጉን የሚችሉ የሚለውን በዝርዝር እናያለን። Hack አድርገውን ከሆነ ከ hacker ኦች እንዴት መልሰን መውጣት እንችላለን፣ አሊያ በስተቀር ግን hack እንዳያደርጉን ደግሞ ተመልሰን እንዴት መጠንቀቅ እንችላለን የሚለውን በዚህ ርዕሰ ጉዳይ እንመለከታለን ማለት ነው። ይህንን ጉዳይ ስናስተካከል ምንም ከ Play Store ላይ የምናወርደው application የለም። በቲክቶክ ራሱን በቻለ setting ብቻ secured አድርገን መጠቀም እንችላለን ማለት ነው። ከዛሬ ጀምረን hacker ኦች እኛ ውስጥ ገብተው ከሆነ ከዛሬ ጀምረን block አድርገን ማስወጣት እንችላለን ማለት ነው። እሱን የምናደርገው ደግሞ በ setting ብቻ ነው። ያን setting በመጠቀም የተለያዩ hacker ኦች ገብተው ከሆነ block አድርጋችሁ እንድታስወጧቸው፣ የሚገቡ ከሆነ ደግሞ እዛው ላይ እንደገቡ ብዙም ሳይቆጣጠሩ block አድርገን ማስወጣት እንችላለን ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ለመጀመሪያ ጊዜ ወደ ቲክቶክ account ኣችን እንገባለን ማለት ነው። እንግዲህ ቲክቶክ account ላይ የምንጠቀማቸው ሁለት አይነት የቲክቶክ account አሉ ማለት ነው። የመጀመሪያው ደረጃ ዋናው የቲክቶክ account ቲክቶክ ይላል ማለት ነው። ሁለተኛው የምንጠቀመው ደግሞ ቲክቶክ Lite ይባላል ማለት ነው። ይህንን ጉዳይ ልንቆጣጠረው የምንችል ቲክቶክ የሚለው ብቻ እንጂ ቲክቶክ Lite የሚለውን እንዳትጠቀሙ ብዬ ብዙ በርካታ ጊዜ ነግሬያችኋለሁ ማለት ነው። ስለዚህ ዋናው ነገር የምንጠቀመው ዛሬ እንግዲህ ማሳያችሁ ሁሌም ዘወትር ስንጠቀም መጠቀም ያለብን ዋና ቲክቶክ የሚለውን ልንጠቀመው ይገባል ማለት ነው። ስለዚህ መጀመሪያ ዋና ቲክቶክ የሚለውን account አንዴ እንከፍተዋለን ማለት ነው። ቲክቶክ account ከከፈት በኋላ እንደዚህ አይነት ድረገጽ ይመጣልና ማለት ነው። ከዚህ ሲቀጥል እንግዲህ ወደ ዋናው profile ኣችን እንገባለን ማለት ነው። እዚህ profile የሚለው ምልክት ላይ እንገባለን። Profile ኣችንን አንዴ እንነካዋለን ማለት ነው። Profile ኣችንን ከነካም በኋላ ወደዚህ ወደ ላይ እንደምትመለከቱት አካባቢ የሶስት ሰረዝ ምልክት አለ። እናንተ አካባቢ እንደየስልካችሁ ሊለያይ ይችላል። ወደዚህ አካባቢ ሊሆን ይችላል ሶስት ሰረዙ ወይም ሶስት ነጠብጣቡ። የኔ ግን እዚህ ጋር ስለሚታይ ይህንን ሶስት ነጠብጣቡን አንዴ መንካት ይኖርብናል ማለት ነው። እሱን ከነካም በኋላ እዚህ አካባቢ እንደምትመለከቱት setting and privacy የሚል ይመጣል ማለት ነው። Setting and privacy የሚለውን ነክተን ወደ ዋናው setting ኦች እንገባለን ማለት ነው። ወደ ዋናው setting ኦች stage እንገባለን። Setting የሚለውን አንዴ እንነካለን ማለት ነው። እሱ setting የሚለውን ከነካን በኋላ ወደዚህ ወደታችና ወደ ላይ scroll በማድረግ security and permission የሚል ይመጣልናል ማለት ነው። እሱ security and permission የሚለውን አንዴ እንነካለን ማለት ነው። ይሄ security and permission የሚለው የተለያዩ የእኛን account secured አድርገን የምንይዝበት ዋነኛው setting ነው ማለት ነው። ስለዚህ hack ሊያደርጉ የመጡ ሰዎች ካሉ እነሱን block የምናደርግበት፣ አለበስተቀር ግን hack ሊያደርጉን የሚሞክሩ ሰዎች ካሉ ደግሞ hack እንዳያደርጉ የምናደርግበት ቦታ ነው ማለት ነው። ስለዚህ security and permission የሚለውን አንዴ እንነካዋለን ማለት ነው። እሱን ከነካን በኋላ እንግዲህ manage device የሚለው አለ፣ እሱን እንነካለን ማለት ነው። እዚህ ጋር ስለዚህ የእኛን account manage የምናደርግበት ወይም የምንቆጣጠርበት ዋነኛው setting ላይ ገብተናል ማለት ነው። ይህንን setting አንዴ እንነካዋለን ማለት ነው። Manage device የሚለውን አንዴ እንነካዋለን ማለት ነው። Manage device የሚለውን እንደዚህ ስንነካው search ሲያደርግልን ከቆየ በኋላ ወደ ዋናው setting ወደ ምንፈልገው ነገር ይዞን ይገባል ማለት ነው። እንግዲህ እዚህ ጋር ገብተናል ማለት ነው። እናንተ ጋር የተለያዩ ሰዎች hack አድርጓችሁ ከሆነ የስልካቸው ስም በዚህ ተደርድሮ ይመጣላችኋል ማለት ነው። እናንተ ጋር እንግዲህ የእናንተ ስልክ መጀመሪያው ደረጃ የእናንተ ስልክ ልታውቁት ይገባል ማለት ነው። የእናንተ ስልክ ሳምሰንግ ከሆነ ቴክኖ፣ ሃዊ፣ አይቴል የተለያዩ የስም ስልኮች ቢመጡላችሁ እዚህ አካባቢ hack እንደተደረጋችሁ ማወቅ ይኖርባችኋል ማለት ነው። ስለዚህ የኔ ስልክ አሁን እንደምትመለከቱት ሳምሰንግ ጋላክሲ A12 ነው የሚለው የኔ ስልክ ስለሆነ ሌላ ሰው hack አድርጎኝ አልገባም ማለት ነው። እንግዲህ የስልክ ምርቶች ስም ቢመጡ እነሱ hack እንዳደረጉን አለበስተቀር ደግሞ ቲክቶካችንን ጠልፈው እንደሚገቡ ልናውቀው ይገባል ማለት ነው። አሁን assume ማድረግ ያለብን የኔ ስልክ ይሄኛው ሳምሰንግ የኔ ስልክ ባይሆን ይሄንን ስልክ እንዴት አድርገን ልናውቀው እንችላለን? ከገባ በኋላስ እንዴት ነው ልናስወጣ የምንችለው የሚለውን ጉዳይ እናያለን ማለት ነው። ከዚህ ሲቀጥል ፊት ለፊት እንደምትመለከቱት እዚህ ላይ የ delete ምልክት አለ ማለት ነው። እዚህ ፊት ለፊት የ delete ምልክት አለ።
እሱን የ delete ምልክት ነክተን ማስወጣት እንችላለን ማለት ነው። እንግዲህ ይሄኛው ስልክ የኔ አይደለም ብለን ብናስበው ወይም የሌላ ሰዎች የ hacker ኦች ስልክ ነው ወይም ከኔ ውጭ ተደብቀው ቲክቶክ ሊጠቀሙ የሚሞክሩ ሰው ናቸው ማለት ነው። ወደ ራሳቸው ቁጥጥር ውስጥ ወይም ራሳቸው መቆጣጠር ደረጃ ላይ ሳይደርሱ እዚህ ቦታ ላይ ነቅቼ ቢሆን እንዴትስ ላስወጣው እችላለሁ የሚለው ጉዳይ እናያለን ማለት ነው። ስለዚህ እዚህ ፊት ለፊት እንደምትመለከቱት የ delete ምልክት አለ፣ ሁለቶች አሉ። እነሱ delete ስንላቸው ከነሱ device የኛን ቲክቶክ account ያስወጣልናል ማለት ነው። ስለዚህ እዚህ ጋር የ delete ምልክት አለ። ይህንን የ delete ምልክት ስነካው አንድ እዚህ ጋር እንደምትመለከቱት cancel እና ሪሙቭ የሚል ይመጣል ማለት ነው። Cancel ካልነው ከዚያ ስልክ ላይ ቀጥታ ሪሙቭ አያደርግልን ማለት ነው። ሪሙቭ ካልነው ግን የኛን የቲክቶክ account ኣችንን ከነሱ ላይ ቀጥታ ሪሙቭ አድርጎ ደልቶላቸው ይወጣል ማለት ነው። Password ኡን የሚያውቁ ከሆነ ቀጥታ ልንቀይረው እንችላለን ማለት ነው። ስለዚህ cancel እና ሪሙቭ የሚል መጥቶልናል። ሪሙቭ የሚለውን አንዴ ስነካው ቀጥታ search ሲያደርግልኝ ቆይ ሪሙቭ ያደርገዋል ማለት ነው። አሁንም ደግሜ ይሄኛው ስልክ የሌላ ሰው ስልክ ነው ብዬ ባስበው አሁንም እሱን እነካለሁ ማለት ነው። እሱን አንድ ጊዜ በምነካው ሰዓት cancel ና ሪሙቭ ይመጣልኛል። ሪሙቭ ብዬው ቀጥታ እወጣለሁ ማለት። እዚህ ጋር እንደምትመለከቱት የኔ ዋናው ስልክ ቀርቷል። ከዛ ውጭ ሙሉ ለሙሉ እንደዚህ cancel እያልን ልናስወጣቸው እንችላለን ማለት ነው። ሪሙቭ አድርገናቸው ተመልሰው አይገቡም ወይ የሚል ጥያቄ ሊመጣ ይችላል። ቀጥታ ይሄንን ሪሙቭ አድርጋችሁ እንደጨረሳችሁ የቲክቶክ account ኣችሁን password ልትቀይሩት ይገባል ማለት ነው። ምክንያቱም password ኡን የሚያውቁ ከሆነ ተመልሰው ስለ የቻናላችን ቤተሰቦች ቲክቶካችንን hack ያደርጋሉ ብለን የምንሰጋ ከሆነ በዚህ አይነት መንገድ እየገባን check ማድረግ ይኖርብናል ማለት ነው። ቢያጣ ከቀን አንዴ ገብተን የቲክቶክ account ኣችንን check ልናደርገው ይገባል። ገብቶ ካገኘናቸው ደግሞ በእንደዚሁ ባሳያችሁ መልክ ሪሙቭ አድርገን ወይም ደልተን ልናስወጣቸው እንችላለን ማለት ነው። የማታውቁት አዲስ ስልክ ወይም አዲስ system ካያችሁ በዚህ አይነት መንገድ 8 እና ከዛም በላይ character የያዙ password ኦችን ልናበጅላቸው ይገባል ማለት ነው። ምክንያቱም hard password system የሚለው ተጠቅመን capital፣ small፣ ቁጥርና symbol የተጠቀመ አድርገን የተለያዩ ማናቸውም ሰው ለመስበር ወይም hack ለማድረግ ቢፈልግም እንኳን hard ከሆነ በፍጹም ሊያደርገው አይችልም ማለት ነው። ምክንያቱም password ኣችንን በቀላሉ በ guess ወይም በግምት ሊያገኙት በማይችሉበት መንገድ አድርገን መጠቀም ይኖርብናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።